ሰላም፣ እንዴት ናችሁ? ዛሬ የሚኖረን ቆይታ ደግሞ ከዓለማችን ተርታ ከተሰለፉት ታዋቂ ከሆኑ ሰዎች ታሪክ ቀንጨብጨብ አድርጌ ነው የማቀርብላችሁ። የዓለማችን ታላላቅ የሆኑ ሰዎች ወደ ስኬት ደረጃ የደረሱበት ሚስጥርን ይሆናል ማካፍላችሁ። ይህም ሚስጥር ውድቀታቸውን እንደ ስህተት ሳይሆን እንደ ጥንካሬ አድርገው በመውሰዳቸው ነው። ከነበሩበት ማንነት፣ ከነበሩበት ችግር፣ ከነበሩበት መከራ እንዲያልፉ ያደረጋቸው ነገር በዓላማቸው ላይ መጽናታቸው ነው። ዓላማቸውን ቆርጠው ስለያዙና ግባቸውን በስነ ስርዓት ስላስቀመጡ ነው እዚህ ደረጃ ላይ እንዲደርሱ ያደረጋቸው። ስለዚህ ከነዚህ ሰዎች እኛም ልንማር ይገባል። ከብዙ ሰዎች ተምረን እኛም ወደ ተግባር ጉዳዩን ወደ እኛ ህይወት ውስጥ ሰርጾ እንዲገባ ማድረግ ይኖርብናል። ስለዚህ በህይወታችን ከምንማርባቸው ሰዎች መካከል ጥቂቶቹን ለማሳየት እሞክራለሁ። ስለዚህ እናንተም እኔም እንደተማርኩባቸው እናንተም ተምራችሁ ወደ ተግባር እንደምትቀይሩት ሙሉ እምነት አለኝ። ከዓለማችን ተርታ ከተሰለፉ አንደኛው ሰውዬን ስናይ ቶማስ ኤዲሰን ነው። ቶማስ ኤዲሰን በትምህርት ቤት ህይወቱ ምንም የማይገባው፣ ምንም የማይረባው ሰው ተብሎ እንደነበረ እናስታውሳለን። ቶማስ ኤዲሰን የሰራናቸውን ስራዎች ብዙ መጥቀስም እንችላለን። ቶማስ ኤዲሰን ምን ይላል? 10,000ም የማይሰሩ መንገዶችን አገኘሁኝ እንጂ አልወደኩም ይለናል። ስለዚህ እናንተስ ላላችሁበት ህይወት፣ ላላችሁበት skill፣ ላላችሁበት ደረጃ ላይ ለመድረስ የምትፈልጉትን ህይወት ለማግኘት ስትሉ ስንት ጊዜ ሞክራችኋል? ለምትፈልጉበት ዓላማ ቁርጥ የሆነ ውሳኔ ከወሰናችሁ ዓላማችሁ ላይ የማትደርሱበት ምንም አይነት ምክንያት አይኖርም። ስለዚህ ብዙ ስህተቶችን ታገኛላችሁ፣ ግን ወደ perfect መንገድ ይዟችሁ ስለሚሄድ በምትሞክሩበት አጋጣሚዎች ሁሉ መውደቅን አትፍሩ። በመውደቅ ውስጥ ጥንካሬ፣ ብርታትን ታገኛላችሁ፣ ብልሃትንም ይሰጣችኋል። ነገሮችን የምትመረምሩበትንም መንገድ ከብዙ angle እንድታዩ ያደርጋችኋል። ስለዚህ አንድ የወደቃችሁበት ላይ ሁለት ጊዜ አትወድቁም፣ ከሱ የተሻለ ነው የምትወድቁት። ስለዚህ ከውድቀታችሁ ግን ብዙ የሆኑ challenge ኦችን እያለፋችሁ ለምትፈልጉበት ህይወት፣ ለምትፈልጉበት ነገር እዛ ደረጃ ላይ መድረስ ትችላላችሁ። ስለዚህ ተስፋ አትቁረጡ። ሁለተኛ ደረጃ ላይ ደግሞ የምናየው ታዋቂ የነበረው የፍልስፍና አባት ተብሎ የሚጠራውን አልበርት አንስታይንን ነው የምናየው። አልበርት ከብዙ መምህራኖች፣ ከሚያስተምሩት መምህራኖች ተስፋ አስቆራጭ ቃላቶችን ሰምቶ ነበር። እነዚህም ቃላቶች አንደኛውን ለመንገር ያክል፣ ለማስታወስ ያክል፣ ምንም የማትረባ፣ ጥቅም ላይ የማትውል ሰው ነህ ተብሎ ነበር። እናም ከሰራቸው ስራዎች ብዙ መጥቀስ እንችላለን። ግን እኔ የምፈልገው ከነሱ እንድትማሩ ነው የምፈልገው። ተስፋ እንዳትቆርጡ። ብዙ ሰዎች ብዙ ነገሮችን ይላሉ። እንኳን ሰርተን ቀርቶ ሳንሰራ ለራሱ ስለኛ ከጀርባችን ብዙ ይሉናል፣ ብዙ ያሙናል። ስለዚህ ለሚያሙን፣ ከጀርባችን ሁነው ብዙ ለሚሉ ሰዎች ከፊታችን ቦታ አንስጣቸው። ከኋላ መርሳትና አልፎ መሄድ ይኖርብናል። እናም አንስታይን እንደዚህ ይለናል፣ ስህተትን ሰርቶ የማያውቅ ሰው አዲስ ነገርን ሞክሮ የማያውቅ ሰው ነው ይለናል። ስለዚህ ስህተትን መፍራት የለብንም። ሞክሩ ሞክሩ፣ እንሞክራለን። ስለዚህ ወደምንፈልገው ህይወት፣ ወደምንፈልገው እውቀት ደረጃ ላይ መድረስ እንችላለን። አላማችንንና ጎላችንን vision ኣችንን በስነ ስርዓት እያካሄድን ቀን በቀን ራሳችንን update እያደረግን መሄድ የምንችል ከሆነ፣ ራሳችንን test የምናደርግ ከሆነ፣ ለራሳችን ብዙ ነገሮችን የምናስተምር ከሆነ፣ አዳዲስ ነገሮችን ወደ ህይወታችን የምናመጣ ከሆነ፣ መተው ቆርጠን መጣል ያለብን ነገሮች ደግሞ ቆርጠን መጣል ከቻልን ሰው ስለሚለን ነገር መጨነቅ እናቆማለን። ስለ ህልማችን፣ ስለ ህይወታችን ራሳችንን መንከባከብ እንጀምራለን። ስለዚህ ሰው ብዙ ይለናል፣ እኛ ግን እኛ የሚታየንንና የሚጠቅመንን ይዞ የሚሄድ ደግሞ ስጦታው ወይም ደግሞ ሁሉ ምርጫው በእጃችን ነው ያለው። ስለዚህ ሰው ብዙ ነገር ይለናልና ተስፋ አትቁረጡ። ሶስተኛ ደረጃ ላይ ደግሞ የምናየው ሚካኤል ጆርዳንን ነው የምናየው። ሚካኤል ጆርዳን በዓለማችን የቅርጫት ኳስ ተጫዋች እንደነበረ እናስታውሳለን። ስለዚህ ጆርዳንን በብዙ ነገሮች ማስታወስ እንችላለን እና ጆርዳን 9000 ኳሶችን ተሰጥተውኝ ስቻለሁ ብሏል። 300 ውድድሮችንም ደግሞ ተሸንፊያለሁ ይለናል።
በውድድር ወደ ዋንጫ ከሚያደርሱኝ መካከል ደግሞ አምነውብኝ ቡድኑ ጥሎብኝ አመኔታን ሰጥተውኝ ያችን ኳስ ስቻታለሁ ይለናል። ለዚህም ነው አሁን አለሁበት ደረጃ ላይ የደረስኩት ደግሜና ደጋግሜ ስለወደቅኩ ነው። ከስህተቶቼ ተምሬ እዚህ ደረጃ የምፈልግበት ህይወት ላይ ደርሻለሁኝ ይለናል። ስለዚህ ለዚህ ነው ስኬታማ የሆንኩት ይለናል። ሁሉም የሁሉም የስኬት ጉዞን በምናይበት ሰዓት ሁላችንም የምናልፍበት ሁሉም ሰውም ደግሞ የሚያልፍበትን ፈተና አልፈው ነው እዚህ ደረጃ ላይ እኛም ስለነሱ እንድናወሳቸውና እንድናስታውሳቸው ከነሱም ታሪክ እንድንማር ያደረገን። ስለዚህ ከብዙ ሰዎች ስህተትን መማር ይኖርብናል። ተስፋ አለመቁረጥን፣ ብዙ ሰው አምኖብን ብዙ ነገሮችን እንድናደርግ እድል ሰጥቶን ሊሆን ይችላል። ዓለም ግን ለዚህ አይደለችም። ዓለም ተስፋ ለቆረጠች አይደለችም። ዓለም ለጀገነና ተስፋ ላልቆረጠ ሰው ብቻ ነው እድል የምትሰጠው። ስለዚህ በህይወታችን ብዙ አይነት እድሎችን መሞከር አለብን። ምን ይለናል? ሁሉም የስኬት ጉዞ የሚያሳምርልን የምንፈልገውን ነገር ለመሞከር አንፍራ ይለናል ጆርዳን። ስለዚህ በህይወታችን የሚያጋጥመንን ነገሮች ሁሉ ለመሞከር መፍራት የለብንም። Do it ማድረግ አለብን። እናድርገውና የሚመጣውን feedback አብረን ብናየውና አስተያየትና comment እየሰጠን ራሳችንን እያስተማረን ብንቀጥል ብዬ አምናለሁ። ስለዚህ ሁሌም ስንሰራ መሳሳት፣ ውድቀት ይገጥመናል። ግን ከውድቀታችን ግን ከስህተቶቻችን ለመማር ዝግጁ መሆን አለብን ይለናል ጆርዳን። ስለዚህ የብዙዎቹን ሰዎች አስተያየት እንዳያችሁት ነው እስካሁን። ስለዚህ ከነሱ ትማራላችሁ ብዬ አስባለሁ። እኔም እንደተማርኩባቸው ማለት ነው። ተስፋ አልቆርጥም። በምፈልገውን ነገር ለማግኘት ብዙ መንገዶችን እጠቀማለሁ። ዛፍ ቅጠሉን እንጂ ስሩን እንደማይቀይረው ሁሉ። ስለዚህ አላማዬን ከአላማዬ የሚያዘናጉኝን ነገሮች ትቼ ከነሱ መማር፣ ከነሱ ማደግ፣ በነሱ መጽናትና አላማዬን ይዤ ወደምፈልገው ህይወት የምደርስበትን መንገዶች እያደረግኩኝ እንቀሳቀሳለሁ። በመጨረሻ ደረጃ ላይ ደግሞ የምናየው የሀገራችን እንስት የሆነችው ሴት ይሆናል የምናየው። ከሀገራችን ሴት ስንነሳ ይቺ ሴት በተጽዕኖ ፈጣሪ ከሆኑት ሴቶች መካከል እዚሁ አዲስ አበባ ላይ የምትኖር እንስት ናት። አንቺ ከምትማሪ አባትሽ፣ እናትሽ፣ ቤተሰቦችሽ አንቺን ለማስተማር የሚከፍሉትን ገንዘብ ጤፍ ቢገዙበት ይሻላል የተባለች ሴት ናት። ይችም ሴት በብዙ መድረኮች ላይ በሬዲዮ ጣቢያ ላይ ከ10 ከ15 ዓመታት በላይ የሰራች ንግስት ናት። እናም ይቺ ሴት በ trauma፣ በ psychological disorder ላይ፣ በ trauma ላይ እየሰራች ትገኛለች። ትዕግስት ዋልታ ንጉስ ትባላለች። ስለዚህ እኛ በህይወታችን ልንማር የምንገባው ብዙ ሰዎች ስለኛ መጥፎ ነገር፣ ብዙ ሰዎች እኛ ተስፋ እንድንቆርጥ ይነግሩናል። ስለዚህ ተስፋ መቁረጥ የለብንም፣ ከነሱ ልንማር ይገባል። ስለዚህ ከውጮቹን እንኳን ትተናቸው የሀገራችን ንግስት እንኳ የሆነችውን ሴት እንደዚህ ተብላ ነበር በገዛ በሚያስተምራት መምህር። ስለዚህ አሁን ላይ ደግሞ ምን ላይ ደረጃ እንዳለች ብዙዎቻችን ማወቅ እንችላለን። ትዕግስት ዋልታ ንጉስ በብዙ መድረኮች ላይ ተጽዕኖ ፈጣሪ የሆነች ሴት ናት። በብዙ trauma ዎች ላይ በመፍታትና በማማከር ላይ አገልግሎት ትሰጣለች። እኔም የእሷ ተማሪ ነኝ። ስለዚህ ተስፋ መቁረጥ የለብንም። እኛ ማድረግ ያለብን ነገር ለዛ ነገር አሳክተን መገኘት ነው። ኦፕራ ዊንፈር ምን ትላለች? ትልቁ በቀል አሳክቶ መገኘት ነው ትላለች። ስለዚህ ማንም ለጀመርነው ነገር ማንም ላያጨበጭብልን ይችላል። ስንጀምር ማንም ተመልካች ላይኖረን ይችላል። ስንጀምር ማንም አማካሪ ላይኖረን ይችላል። ማንም አጋዥ ላይኖረን ይችላል። ግን but እዛ ደረጃ ላይ ስንደርስ ግን ሁሉም ሰው በሁለት እጁ ያጨበጭብልናል። ለኬ እንደዚህ አይነት ጀግና ነበርክ እንዴ? ለኬ እንደዚህ አይነት አንበሲት ነበርሽ እንዴ ይልሻል። ስለዚህ በህይወታችን እንዲጨበጨብልን የምንፈልግ ከሆነ ጠንክረን ልንሰራ፣ ለዛ ነገር ደግሞ ልንበረታ ይገባል። ስለዚህ ትልቅ ስራ ይጠብቀናል። ወደ ስራ መግባት ይኖርብናል። በርቱልኝ እላለሁኝ። አመሰግናለሁ።